ሰላም እንደምን ቆያችሁኝ? ውድና የተከበራችሁ የቻናሌ ቤተሰቦች፣ ለዛሬ ደግሞ ይዤላችሁ የመጣሁት ፈሪያ ምዕራፍ 2 ክፍል 1 ነው። ይህንን ቻናል subscribe በማድረግ የምለቃቸውን አዳዲስ ቪዲዮና እንዲሁም ፈሪያን መከታተል ትችላላችሁ። አብራችሁን ቆዩ። በምዕራፍ 2 የምንመለከተው ፈሪያና ይሚር ሰርጋቸውን ይደግሳሉ። ፈሪያ ደስተኛ ሆና ቬሎዋን ለብሳ ወደ ውጭ እየተመለከተች ነው። አባቷ ቤት ተሞሽራ ለመውጣት ራሷን እያስተካከለች ራሷንም በመስታወት እየተመለከተች ደስታዋ እጥፍ ድርብ ሆኖላታል። በሌላ በኩል በፈሪያ ሰርግ አማካኝነት የተገናኙት ኮራይና ጉልሱም ስለ ኑሯቸውና ስለ ልጃቸው አንዳንድ ነገሮችን እየተነጋገሩ ነው። ጉልሱምም ትናገራለች። ምንም እንኳን እንደ ባልና ሚስት ባንኖርም አንተና እኔ አንዳንድ ነገሮችን ማውራት አለብን። አሁን ተመርቄያለሁ ኮራይ፣ መስራትም እፈልጋለሁ፣ ነገር ግን በአንዴ ስራ አላገኝም እያለች የተናገረችውን ነገር ሁሉ ሲያዳምጣት ከቆየ በኋላ ኮራይ እየተጨነቀ ይናገራል። በፍጥነት መፋታት አለብን። ጉልሱም የዚህን ጊዜ የምትናገረው ነገር ይጠፋባታል፣ ትርበተበታለችም። የእውነት ኮራይ አሁን ነው ለመፋታት ጊዜው አሁን ነው። ነገር ግን ጉልሱም በጣም ብዙ ጊዜ ሳስበው ነበረ። ሀሳቤን የምቀይረው ግን ለካን ብዬ ነው። አየ ኮራይ፣ እኔም ቢሆን ስለ ካን አስባለሁ። አሁንም ቢሆን ለካን እናስፈልገዋለን። በሌላኛው ትዕይንት ፈሪያ ከቦታ ቦታ እየተንቀሳቀሰች ይሚርን እየጠበቀችው ነው። በስተመጨረሻም በር ተንኳኳ። በሩንም በምትከፍተው ጊዜ ይሚር የሚያምር አበባ ይዞላት በር ላይ ቆሟል። በጣም በደስታም እየተመለከተችው እጁን ይዛ ወደ ውጭ ወጥታ ጥለው የምትሄደው ቤቷን በፍቅር ትመለከተዋለች። ይሚርም በሩን ይዘጋዋል። በሌላ በኩል ሃንዴ ሰርጉ የተዘጋጀበት ፓርክ ውስጥ እዘው በቆመችበት ኮራይ ወደ እሷ እየተጠጋ ይናገራል። አንዴ ላናግርሽ። አንዴም የዚህን ጊዜ ከፊት ቀደም እያለች ትናገራለች። እሺ ኮራይ፣ ነገር ግን እንግዶች አሉብኝ፣ በፍጥነት መጨረስ አለብህ። ሃንዴ ቆም ካለች በኋላም ትናገራለች። ኮራይ፣ መናገር የምትፈልገውን ነገር ተናገር። አሁን ልፋታ ነው ሃንዴ። ኧረ እባክህ እንደዛ ነው እንዴ የምትለው? ይህንን ነገር ከ3 ዓመት በፊትም ተናግረኸዋል። ነገር ግን ሃንዴ የአሁኑ የተለየ ነው። የአሁኑ እውነት ነው። ስለ ካንም ቢሆን ከጉልሱም ጋር አውርተናል። ይኸውልሽ ሃንዴ አሁን ነፃ ነኝ፣ ከአንቺ ጋር ነው ያለሁት፣ ተመልከችኝ እያለ በሚናገርበት ጊዜ ሃንዴ እጇ ላይ ያለውን ትኬት ከፍ እያደረገች ትናገራለች። ተመልከት ኮራይ። ኮራይም የዚህን ጊዜ እጇ ላይ ያለውን ትኬት እየተቀበላት ይናገራል። ይሄ ምንድን ነው ኮራይ? ተመልከተው፣ ትኬት ነው። ከዚህ በኋላ እሄዳለሁኝ። እባክሽን ሃንዴ እንደዚህ አታድርጊ፣ አትሂጂ። ኮራይ እሄዳለሁ። ከዚህ በኋላ ለራሴ ነው የምኖረው። አዲስ ህይወት መኖር አለብኝ። ከዚህ በኋላ ለራሴና ለራሴ መኖር አለብኝ። እባክሽን ሃንዴ ሁሉም ነገር ይቀየራል። እንደዚህ አታድርጊ። አየ ኮራይ፣ ሁልጊዜ ከጉልሱም ጋር እንፋታለን ትለኝ ነበር፣ ነገር ግን አልተፋታም። ባለ ትዳር ነህ፣ ልጅ አለህ። ከዚህ በኋላ ለራሴም ቢሆን ቃል ገብቻለሁ። ይህንን ነገር ማድረግ አለብኝ። የራሴን ህይወት ብቻ ለመቀጠል ለራሴ ቃል ገብቻለሁኝ። በቃ ስለዚህ ኮራይ ለራሴ የገባሁትን ቃል ይዤ አሁን እሄዳለሁ ብላ ተናግራ ኮራይን ጥለው ትሄዳለች። በሌላ በኩል ፈሪያ የኢሚርን እጅ ይዛ እየተፍለቀለቀች በቤተሰቦቿ ታጅባ ወደ ሰርግ አዳራሹ እየገባች ነው። ወደ ሰርግ አዳራሹ በሚጠጉበት ጊዜም አዳራሹ በጭብጨባ ተናጠ። በመጨረሻም የሚር ሙሽሪትን ወደ ተዘጋጀላት ወንበር ካስቀምጣት በኋላ እሱም ወደ ተዘጋጀለት ወንበር ይቀመጣል። ሌቫንትም የኢሚርንና የፈሪያን ሰርግ ተደብቆ ተመለከተ። ሌቫንት በፈሪያ ፈገግታ እሱም ፈገግ አለ። ፈሪያም ይሚርን እንደምታገባው በአደባባይ መሰከረች። ይሚርም በተመሳሳይ ፈሪያን እንደሚያገባት ተናገረ። ሌቫንት ይህንን ነገር ተስፋ በመቁረጥ ከተመለከተ በኋላ አካባቢውን ጥሎ በፍጥነት ይሄዳል። ፈሪያና ይሚር ጋብቻቸውን ፈጸሙ። ሃንዴና ኮራይም ምስክራቸው ሆኑ። ፈሪያ የጋብቻ ወረቀታቸውን እጇ ላይ ከያዘች በኋላ ወደ ላይ የዘለለች በጣም ደስተኛ ሆነች። ሃንዴና ኮራይ ከተያዩ በኋላ ሃንዴ ቦርሷን አንስታ ወደ ኋላ ትሄዳለች። ፈሪያም የዚህን ጊዜ ፊቷን አዙራ አበባውን ወደ ላይ ወረወረችው። ፈሪያ አበባውን በምትወረውርበት ጊዜ ሃንዴ እግር ስር ወደቀ። ሃንዴ በጣም በድንጋጤ አበባውን ትመለከታለች። ይህም ማለት በባህላቸው መሰረት ቀጣይ የምታገባው ሃንዴ ነች ማለት ነው። ፈሪያና ይሚር ወደ መሃል ገብተው መጨፈራቸውን ጀመሩ። በሁለቱ ፍቅር የሁለቱም ቤተሰቦች በጣም ደስተኛ ሆነው በስስት እየተመለከቷቸው ነው። በዚህ ደስታ መሃልም አካባቢው በከባድ ድምፅ ተናጠ። ወዲያውኑ ፈሪያና ይሚር እየተፋጠጡ የፈሪያ ፈገግታ ሙሉ ለሙሉ ደበዘዘ። ከብዙ መፋጠጥ በኋላ ፈሪያ እጇ ላይ የያዘችውን ወረቀት ወደ መሬት ላይ ጣለችው። ሰማይና ምድሩም ዞረባት። ከቀናቶች በኋላም ይሚር የፈሪያ መቃብር ላይ አንገቱን ደፍቶ እላዩ ላይ ቁጭ ብሏል።
በሌላ በኩል ሪዛ ወደ ወንድሙ ጋር ከልጁ ጋር በሄደበት ጊዜ የወንድሙ ሚስት ትናገራለች። ወንድሜ ሪዛ መጸለይ ያለብህ ጸልይ። በሚያሳዝን ሁኔታ የልጅህ ሰርግ ቀን ልጅህን አጥተሃል። ባሏም በዚህ ንግግሯ በጣም ይናደዳል። ሪዛም የዚህን ጊዜ ይመልስላታል። ፈጣሪ የፈቀደውን ነገር አድርጓል። ስለዚህ መጸለይ ነው እና እሱንም በትዕግስት መጠበቅም ያስፈልጋል። ይህንን ህመም የምችልበት ፈጣሪ ትዕግስት ይሰጠኛል። የሪዛ ወንድምም ይናገራል። ልክ ነህ ወንድሜ፣ እግዚአብሔር ያጽናህ። ዙላልም ይህንን ሁሉ ታሪክ ውስጥ ሆና እያዳመጠች ነው። የዙላል እናትም ትናገራለች። የውልህ አቶ ሪዛ ሁሉንም ነገር አሁን ዙላል ታስተካክልላችኋለች፣ ቤቱንም ትቆጣጠራለች፣ የቤቱን አንዳንድ ስራም ታግዛችኋለች። ዙላል ሁሉንም ነገር በትኩረት እያዳመጠች ነው። ሪዛም ሁሉንም ነገር ካዳመጠ በኋላ በተረጋጋ መንፈስ ይናገራል። ነገር ግን ዙላል ምንም አይነት ስራ እንድትሰራ አልፈልግም። ምክንያቱም እሷ ስራ ልትሰራ ሳይሆን ወደ እኔ ጋር እንድትሄድ የምፈልገው እንድትማር ነው። ትምህርቷ ላይ ሙሉ ለሙሉ ትኩረት እንድታደርግ እፈልጋለሁ። ትምህርት ቤት ስትሆን ትማራለች፣ ቤት ስትመጣ ደግሞ እንድታነብ እንጂ ስራ እንድትሰራ አልፈልግም። ይህንን ነገርም አሁንም ቢሆን ዙላል እያዳመጠች ነው። የእኛ ዙላይ ሁሉንም ነገር ማድረግ ትችላለች። የዙላይ አባትም ይናገራል። ዙላይ ግልጽ ልጅ ነች። አንተ ጋም ወደ ኢስታንቡል እልካታለሁ። ትምህርቷ ላይም እንድትጠነክር እፈልጋለሁ ወንድሜ። ተመልከተኝ ቼንጊዝ፣ ልጅህን ማስተማር ነው የምፈልገው። አስተምራታለሁ። ልጅ ልክ እንደ ልጄ ነች። አባትም ሆናታለሁ። እንደ ልጄም ተንከባክቤ ይዛታለሁ። እናም ቼንጊዝ ልጅ ትማራለች። በቃ አለቀ። አንተ ደግሞ ምንም ነገር እንድታደርግም አልፈልግም። ነገር ግን ሪዛ ወንድሜ የትምህርቱ ክፍያስ እሱንስ እንዴት ታደርገዋለህ? ንገረኝ እስኪ። ነገር ግን ወንድሜ ያንተ ልጅ ማለት የኔ ልጅ ማለት ነች። ይሄ ዕዳ ደግሞ የኔ ዕዳ ነው ማለት ነው። እናም ወንድሜ ጄንጊዝ ለልጄ የማደርገውን ነገር ሁሉ ለልጅህ አደርግላታለሁ። ያንተ ልጅ ማለት የኔ ልጅ ነች። የጄንጊዝ ሚስት የዚህን ጊዜ በጣም ተናዳ ከተቀመጠችበት ተነስታ አጠገቧ ላይ የነበሩ ልጆችን ያላግባብ ትቆጣቸዋለች። ሂዱ ከዚህ ሂዱ። እነ ሪዛም ይህንን ነገር እየተመለከቱ ነው። ሕፃናቶችም አካባቢውን ለቀው ሄዱ። ወደ ውስጥ ወደ ዙላል ጋር ከተጠጋች በኋላም ትናገራታለች። በጣም ትገርሚያለሽ፣ መስኮት ላይ ተለጥፈሽ ሁሉንም ነገር ታዳምጫለሽ አይደል? ተመለከትሽ አይደለ? በመጨረሻ የሆነልሽን ነገር ተመልከች። ስለዚህ ሁለተኛ ደረጃ ትምህርትሽን ልትጨርሽ ነው ማለት ነው። አየሽ አይደለ? ዙላልም ዝም ብላ እየተመለከተቻት ነው። እናም ይሄንን አካባቢ ጥለሽ ልትሄጂ ነው። ለማንኛውም አሁን አንቺ መንገደኛ ነሽ ብላ ከተናገረች በኋላ ዙላል ምንም ምላሽ ሳትመልስላት ወደ ውጭ ትወጣለች። ዙላል ወደ ውጭ ከወጣች በኋላ ያጎቷን የሪዛን እጅ በቅድሚያ ስማ በቀጣይም የአባቷን እጅ ትስማለች። በሌላ በኩል የሚር ቀን ሙሉ እፈሪያ መቃብር ጋር ካሳለፈ በኋላ ምሽቱን በእግሩ walk እያደረገ በሚሄድበት ጊዜ አንድ አካባቢ ላይ ከፍተኛ ጩኸት ይሰማል። ወደ ጩኸቱም ይጠጋል። ጩኸቱም ቤታቸው በሳት ተቀጣጥሎባቸው ቤት ውስጥም ሰዎች ስለነበሩ እነሱ ስላልወጡላቸው ነበር የሚያለቅሱት። የሚር ወደ አካባቢው ተጠግቶ የሚያለቅሱትን ሰዎች መመልከቱን ጀመረ። እሳቱ እየተንቦገቦገ እየነደደ ነው። ፖሊሶችም አካባቢው ላይ ደረሱ። ከጓደኞቿ ጋርም ፖሊስ ካን ቦታው ላይ ደርሳ ነበር። የሚርም የዚህን ጊዜ ወደ ውስጥ በፍጥነት ይገባል። ይህንንም ስትመለከት ግራ በመጋባት የምታደርገው ነገር ይጠፋታል። ቤተሰቦቹም ወደ እሳት እንዳይገቡ እንቅ አድርጋ ይዛለች። እሳቱ አሁንም ቢሆን በኃይል እየነደደ ነው። በስተመጨረሻም የሚር ከእሳቱ ውስጥ አንድ ሕፃን ልጅ አቅፎ በፍጥነት እየሮጠ ወደ ውጭ ይወጣል። ሕፃኑን ወደ ውጭ እንዳወጣላት እናት እያለቀሰች ሕፃኑን ትቀበላለች። የሚር ግን ተስፋ በመቁረጥ ቀስ እያለ ወደ እሳቱ ይመለሳል። ፖሊስ ካንም ይህንን ነገር እየተመለከተች ነው። የዚህን ጊዜም የእሳት አደጋ መኪና አካባቢው ላይ ደረሰ። ይሚር ወደ እሳቱ ከተጠጋ በኋላ ፈሪያ የሰጠችውን ስጦታ እጁ ላይ ያለውን ይመለከታል። ፖሊስ ካን ይሚር የሚያደርገውን እያንዳንዱን ነገር እየተመለከተች ነው። በመጨረሻም የእሳት አደጋ ሰራተኞች ይሚርን ከውስጥ ጎትተው ወደ ውጭ ያወጡታል። ይሚር አተነፋፈሱ በጣም ተቀይሯል። ካን በጣም በማዘን እየተመለከተችው ነው። እያለከለከም ይሄዳል። በነጋተውም ይሚር እንደተለመደው የተለመደውን ስራውን እየሰራ ነው። የፈሪያ መቃብር ላዩ ላይ ቁጭ ብሏል። በሌላ በኩል ሲነምና አዲሱ የሲነም ባል ወደ መቃብር ቦታው ይሄዳሉ። የሲነም ባልም ይናገራል። ታውቂያለሽ አባቴ ከሞተ ጀምሮ ወደዚህ ቦታ መጥቼ ለአባቴ ሰላምታ ካላቀረብኩለት ቀኑ ሁሉ ቀን አይመስለኝም ብሎ ከተናገረ በኋላ ከመኪናው ወረድ እያለ ወደ መቃብሩ ይጠጋል። ለአባቱ ጸልዮም ወደ ኋላው ዞር በሚልበት ጊዜ ይሚርን ይመለከተዋል። ወደ ይሚር ከተጠጋ በኋላም በሐዘን እየተመለከተው ይናገራል። አባቴ ለጠላቶቻችሁ አትራሩ ይል ነበር። ይኸውልህ ወንድሜ ሕይወት እንደዚህ ነች። ለራስህ ከማዘን ውጭ ምንም አማራጭ የለህም። ይህንን ነገር ያደረገብህ መመለስ የማትችለው ነው።
መመለስ የማትችለው ጠላትህ። አንተን ስመለከት ደግሞ የአባዬ ቃል እየተጠበቀ አይደለም። ይሚር ምንም ምላሽ አልመለሰለትም። ሰውየውም መናገሩን ቀጠለ። አንተ ልክ ነህ፣ ነገር ግን እሷ ሄዳለች፣ ከአንተ ጋር አይደለችም። አሁን የምታደርገው ምንም አይነት ነገር ግን ከንቱ ነገር ነው፣ የማይሆን ነገር እያደረግክ ነው። ይህንን ሁሉ ነገር ሲናገር ይሚር ምንም ምላሽ አልመለሰለትም። የሲነም ባልም ይሚርን ጥሎት ይሄዳል። ሲነምም ትጠይቀዋለች፣ ንገረኝ እስኪ ይሄ ይሚር አይደለም እንዴ? ልክ ነሽ ይሚር ነው፣ ነገር ግን አሁን ያለበት ሁኔታ ምንም ጥሩ አይደለም። በሌላ በኩል ዙላልና ሪዛ እንዲሁም የሪዛ ልጅ ወደ ኢስታንቡል እየተመለሱ ነው። ወደ መኪናም ገቡ። የሪዛ የወንድሙ ጎረቤትም እነ ሪዛ በሚሄዱበት ጊዜ ውሃ ታፈሳለች። የዙላል እናትም ትናገራለች፣ ምን እያደረግሽ ነው? ኢስታንቡል እኮ ነው የሚሄዱት። ለምንድን ነው ውሃ እያባከንሽ ያለሽ? ውሃ አታባክኝ ባክሽ እያለችም ታስቆማታለች። ባሏም እንዲሰማ ድምጿንም ከፍ አድርጋ ነው የምትናገረው። በምትናገረው ነገርም እሱ እየተሸማቀቀ ነው። መልካም ምኞትሽ ትክክል አይሆንም። እሷ ከዚህ በኋላ ተመልሳ አትመጣም። በሌላ በኩል እየተንደላቀቀ ህይወት የምትወደው ሲነም ከባሏ ጋር ወደ ቤት ይሄዳሉ። እዛ እንደደረሱም በተለያዩ ሰራተኞች ይታጀባሉ። ከመኪና በወረዱ ጊዜም ከሚል ከፊት ቀደም እያለ እንኳን ደህና መጣህ ይለዋል አለቃውን። እንኳን ደህና ቆየኸኝ ከሚል። ወደ ውስጥም ለመግባት በሚሞክርበት ጊዜ ከሚል ከተል እያለ ይናገራል። ወንድሜ አንድ ጉዳይ ነበረኝ። ሲነምም ይሄንን ነገር በሰማች ጊዜ እየተናደደች ትናገራለች። ምን እያደረግክ ነው ያለው? ገና በመጀመሪያው ቀን ወደ ስራ ልትገባ ነው ማለት ነው? ባሏም ወደ ከሚል ዞር እያለ ይናገራል። የምትናገረውን እየሰማ ነው አይደለ? ብሎ ተናግሮ ሲነምን ተከትሎ ወደ ውስጥ በሚገባበት ጊዜ ከሚል እየተጨነቀ ወንድሜ እያለ ይጠራዋል። ከባድ ስራ አይደለም፣ ብዙ ጊዜ አልወስድብህም። የዚህን ጊዜም ይናገራል። እባክሽን የኔ ቆንጆ ወደ ውስጥ ጠብቂኝ፣ ብዙ ጊዜ አይወስድብኝም፣ ለትንሽ ደቂቃ ላናግረው። ሲነምም የዚህን ጊዜ ፈገግ እያለች ትናገራለች። ብዙ እንዳታስጠብቀኝ ብላ ተናግራ ከሳመችው በኋላም ወደ ውስጥ ትገባለች። ምን ተፈጥሮ ነው እያለ በሚጠይቀው ጊዜም ከሚል አንድ ወረቀት አንስቶ ይሰጠዋል። ወረቀቱንም እየተመለከተ ወደ ውስጥ ይገባል። ሳያርም ወደ ክፍሏ ትገባለች። የተሰጣትንም የስጦታ ሳጥን እየከፈተች ስፍር ቁጥር የሌላቸውን ስጦታዎች ትመለከታለች። በስጦታውም ደስተኛ ትሆናለች። ውድና የተከበራችሁ የቻናሌ ቤተሰቦች የዛሬው ፈሪያ ድራማ ይህንን ይመስል ነበር። ፈሪያ ምዕራፍ 2 ክፍል 2 እንዲቀጥልላችሁ ከፈለጋችሁ ቻናሉን subscribe በማድረግ እንዲሁም የደወል ምልክቷን በመጫን ቤተሰብ መሆን ትችላላችሁ። ሰናይ ጊዜ።